ሰላም ሰላም ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮዎችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ወደ ዋና ዋና ጉዳዮቻችን በቀጥታ እንሄዳለን።
የግርማ ተከታይ ናችሁ ይላሉ። የእነሱስ እነሱ እነማን ናቸው? የክርስቶስን ሕዝብ የሰው ተከታይ ማድረግ ምን አይነት እርግማን ነው? የመጣችሁት ከክርስቶስ ልትማሩ እንጂ ከኔ ልትማሩ ነው እንዴ? አለመታደል ነው። ለክፋት መጠቀሚያ የሚያደርጓቸው ቋንቋዎችን በመድረክ ላይ በአውደ ምሕረት ላይ ሲናገሩ ምሕረት የራቃቸው ከምሕረት ያልተወለዱ ግን በቦታው ላይ ጊዜና ሰዓት ሰጥቷቸው በአግላይነት በገፊነት የተቀመጡ ብዙ ሰባኪዎች አሉን፣ ብዙ አባቶችም አሉ። እርግማን ስላለብን ንጉሱንም ፓትርያርኩንም የገደልንበት ደም ከቤተ እግዚአብሔር ውስጥ አልወጣም። ደህና ትውልድ፣ ደህና አገልጋይ፣ ደህና አባት እንዳይወጣ ያ እርግማን ዛሬም ይሰራል። ሁሉም ቦታ ይሰራል። አስማቱ፣ ምትሃቱ፣ ሟርቱ ምናምኑ ደግሞ ተቀዳሚነት ያለው የውድቀታችን ምልክት ነው። ለዘመናት የቆየ ክፋት እርም የሆነ ነገር በሕይወታችን ውስጥ ስለበረታ በመጽሐፈ ኢያሱ ላይ በመካከላችሁ እርም ነገር አለና በጠላቶቻችሁ ፊት መቆም አትችሉም ይላል። እግዚአብሔር እርም የሆነውን ነገር ያስወግድልን። እርም ነገር አለ። ሁለቱም ቦታ ደም አለ። ቤተ መንግስቱም ጋር ደም አለ። ንጉሱንም ፓትርያርኩንም በኩል ዘመን አጥፍተናል። የድፍረታችን ጉልበት ከፍ ስላለ ያ እርግማን ቀስ እያለ ብዙ ሚሊዮን ትውልድን በልቷል። አባቶች ቁጭ ብለው ልጆችን አጥተው ጧሪ ቀባሪ ያጡ ወገኖች በጣም ብዙ ናቸው። አባት ልጁን ሲቀብር ወይም የአባት የልጁን መርዶ ሲሰማ የምናየው ጩኸት እንደ ሀገርም አልቅሰናል። አንዱ በአንዱ ሲስቅ ጀንበር ጠልቆ፣ አንዱ በአንዱ ሲቀልድ ዓመታቶችና ጊዜያቶች ከፍተው እንደ ሀገር መርዶ ሰምተናል። እንደ ሀገር አልቅሰናል። እንደ ሕዝብ አልቅሰናል። እንደ ወገን ጮኸናል። እና ምንም ነገር ሳይደባልቅ ክርስቶስን እውነቱን ነገር ሲናገር ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሂድ አለኝ። ታጠብሁ፣ አየሁ። ያ ሰው ወዴት ነው አሉት በቁጣ። አሁን ቢቆጡ ባይቆጡ ምን ችግር አለ? ማየት ችሏል። በቃ ከማየት ውጭ ምን አለ? ከማየት የሚበልጥ ነገር ምን አለ? ያ ሰው ወዴት ነው አሉት። አላውቅም አለ። በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት፣ ወደ ትልልቆቹ ወሰዱት። በዘመኑ ወንበርና ስልጣን ወደ ነበራቸው ወሰዱት። የዘመኑን ሕግና ብሉያትን ወደ ተሸከሙት ግን በውስጣቸው ወዳላደረው ወደ ነሱ ወሰዱትና በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህም ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብሁም አያለሁም አላቸው። ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ ሰው እንደዚህ ያሉ ምልክቶችን ሊያደርግ እንዴት ይችላል አሉ። በመካከላቸውም መለያየት ሆነ። የማያምን ሰው ይለያያል። አሁን የሰማነው ምንድን ነው? በመካከላቸው ምን ሆነ? መለያየት ሆነ። በመዳን መለያየት ሆነ። በመብራት ዓይን ብርሃን በማግኘት መለያየት ሆነ። አያችሁ፣ ውስጣቸው የተቀመጠው ግራ መጋባት ነው። ውስጣቸው ያለው መለያየት ነው። ውስጣቸው ያለው መጠፋፋት ነው። ውስጣቸው ያለው ክብር የጎደለው ሐሳብ ነው። ውስጣቸው ያለው የተስፋ ቃል አይደለም። ውስጣቸው ያለው ስጋዊ ኑሮ ነው። ውስጣቸው ያለው እጅግ በጣም ክፉ ነው። በመንፈሳዊ ሕግ ውስጥ የተከለለ ክፋት ነው። በመንፈሳዊ ሕይወት ውስጥ በተስፋው ቃል በኩል የተቀመጡበትን ወንበር ይዘው ክፉን ነው የሚያከናውኑት። ይሄ ሰንበት የተሻረ ነው፣ ይሄ ኃጢአተኛ ነው አሉ። እሱ ኃጢአት ሲያስተሰርይለት እነሱ ኃጢአት ይጭኑበታል። እሱ ዓይኑን ሲያበራ እውርነትህ እንዴት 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 ወደ ብርሃን መጣ፣ እንዴት ዓይንህ በራ ይላሉ። ምድራችን የጥያቄ ናት። ዓለማችን የጥያቄ ነው። በጥያቄ ውስጥ ስንት ጥያቄ ጠይቀን ምንም መልስ የለም። ከ60ው ዘመን ጀምሮ ጥያቄ ጠየቅን፣ መልስ የለም። እግዚአብሔርን አልጠየቅንማ፣ አምላክን አልጠየቅንማ፣ ሰማይ አምላክን አልጠየቅን። ነገስታቶቻችንን ጠየቅን፣ ነገስታቶቻችን ጠሉን። መኳንንቶቻችንን ጠየቅን፣ መኳንንቶቻችን አሳፈሩን። ትውልድ አበላሽተው አሳፈሩን። ታሪክ አበላሽተው አሳፈሩን። አቤት አቤት! እምነት አበላሽተው አሳፈሩን። ስነ ምግባር ሰብረው አሳፈሩን። እዚህ በሰንበት አሳበው ኃጢአተኛ ነው አሉ። ሰንበት በሰንበት እንዴት አሉ። ከሳሾቻችን ዛሬም በቤተ እግዚአብሔር ውስጥ ሰፊ ቦታ አላቸው። ቀድሞው ክፉ ምድረ ርስትን እንደሚይዝ ቀድሞው ክፉ ቤተ እግዚአብሔርንም ይይዛል። እስራኤል ሕዝብ ሲሰደድ ከነአንን የያዛት ሟርተኞች ባላቅና በለዓም ነበር የሚያስተዳድሩት። እነሱም አጋንንት ጠያቂዎች፣ እርኩሳን መናፍስት አማኞች የነበሩ ናቸው። መጨረሻ ግን እግዚአብሔር ሰብአ ሰገልን ያወጣው ከነሱ ውስጥ ነው። እግዚአብሔር መጨረሻ ላይ በበጎ ነገር ቤቱንም ይለውጣል፣ አገሩንም ይለውጣል። እግዚአብሔር ስሙ የተመሰገነ ይሁን።
ይኸውልህ፣ ድንግል በድንግልና ጊዜ እያለን፣ ወንዶች ማለት ነው፣ ድንግል እያለን ዝንየት የምታስፈስሰን ድንግልናችን እንደፈረሰ ለማስመሰል አንድ፣ ወይም ደግሞ በቃ እኔ እኮ ድንግልናዬን አጥቻለሁ ብለን ልክ ከሴት ጋር ሩካቤ እንደሚያደርግ እንዲሰማው አድርጋ እንትን ትላለች፣ ቅስሙን ትሰብራለች። እንደዚህ ያጋጠሙኝ ሰዎች ስላሉ ነው። እኔ እኮ በህልመ ሌሊት እኮ ዘር ይፈሳል፣ ድንግል አይደለሁም፣ ድቁና እንዴት ነው ተማር የምትለኝ ብሎ ያለኝ ሰው አለ። እባክህ አንድ 25 ልጆች በነገራችን ድቁና እያስተማርን ነው። እግዚአብሔር ይመስገን ካህናት መድበን ከነዛ ውስጥ አንዱ ነው እንደዚህ ያለኝ። ኧረ ትችላለህ፣ በህልመ ሌሊት ዘርህ ስለፈሰሰ ድንግል አይደለህም ማለት አይደለም። ግን በእጅህ ዘርህን ካፈሰስክ ሀፍረተ ስጋ ሴት ብልት ውስጥ እንደገባ ነው የሚቆጠረው። ስለዚህ በእጅህ ዘርህን አፍስሰሃል ወይ ስለው አይ አላፈሰስኩም አለኝ። በቃ ይሄን ካላደረግክ አንተ ድንግል ነህ ማለት ነው። ስለዚህ መማር ትችላለህ ብዬ ይሄ ልጅ እንዲማር አድርጌ አሁን ዛሬ ላይ መልክአ ሚካኤልን በቃሉ ሌሎችን ጨርሶ መልክአ ሚካኤል ላይ ደርሷል። ስለዚህ አይነ ጥላ እንዲህ አይነት እንትን psychologically ትጫወታለች ድንግል የሆኑ ወንዶች። ሌላ ሁለተኛው ደግሞ በህልመ ሌሊት ድንግል የሆነውን ወንድ ዘሩን ስታስፈስሰው አይነ ጥላ ስሜቱን እንዲወደው ይሄን ወይ ደስ ይላል፣ በጣም የሆነ የሚገርም ስሜት ነው ያለው ብሎ በዛው ዘሩን እንዲያፈስ ሀፍረተ ስጋው እንዲነካካ ማለማመጃም ነው። አይነ ጥላ ከድንግልና ላይ ድንግል የሆነ ወንድን የምትነካካበት ምክንያት። ሶስተኛ ደግሞ አንዲት ሴት በህልም እንድትታየው የሆነችን ሴት እንዲያፈቅር ታደርግና ያቺ ሴት በህልም መጥታ እንድትገናኘው አድርጋ ሩካቤ ምን እንደሚመስልና እንዴት ደስ እንደሚል ለማሳየት ትሞክርና ድንግልናውን እንዲያፈርስ፣ ሄዶ በዝሙት እንዲወድቅ፣ ከጋብቻ በፊት ድንግልናውን እንዲያፈርስ መንገድ ትከፍታለች ማለት ነው። ይሄ የመናፍስቶቹ ትልቅ ሴራ ነው። ይሄን ከየት ተማርከው ብትለኝ ከማር ይስሐቅ፣ ከአረጋዊ መንፈሳዊ፣ ከፊልክስዩስ እዛ ላይ ከምሰማው ከማየው ነገር አጠናቅቄ ጨምቄ ያወጣሁትን ነው የምነግርህ። አይነ ጥላ ብያልኩት እኔ ነኝ፣ ግን መናፍስት፣ እርኩሳን መናፍስት ብሎ ነው የሚገልጸው መጽሐፉ ላይ። እኔ አይነ ጥላ የሚለው መጽሐፌ ላይ ወይም የነፍስ ውጋት የሚለው መጽሐፌ ላይ በደንብ አድርጌ ዘርዝሬዋለሁ። ሌላው ድንግልናችንን ካፈረስን በኋላ ደግሞ በህልም መጥታ ደግሞ ትገናኛለች። አይነ ጥላ በሆነች ሴት ተመስላ ዘራችን እንዲሁ በማስፈሰስ ማናቃትንም የምናቃትን መስላ ትመጣለች። ይሄ የሚያሳየው ምንድን ነው? አንደኛ እንዳልከው ጸሎት ቦታ እንዳንሄድ፣ ጸበል እንዳንሄድ፣ ቅዳሴ እንዳንሄድ ለማስቆም ለመፋለም ነው። ሁለተኛ ነገር ደግሞ ወንድ ልጅ ዘሩ በሚፈስበት ሰዓት በተደጋጋሚ ዘሩ የሚፈስ ከሆነ ጉልበቱ አይጸናለትም፣ ማለት ቆሞ መራመድ አይችልም። ማለት ደረጃ መውጣት አይችልም፣ ይንገራገጫል። ጉልበቱ ቀጭ ቀጭ ነው የሚለው፣ ወገቡም አይጸናለትም፣ አቅም ያንሰዋል፣ ቶሎ ይዳከማል፣ ያዞረዋል። ዘሩን ቶሎ ቶሎ የሚያፈስ ከሆነ የማሰብ ችሎታው ይቀንሳል። ወንድ ልጅ ዘሩን ቶሎ ቶሎ የሚያፈስ ከሆነ እና ለዚህ ነው አመንዝራ ትውልድ፣ በቃ ዘማዊ ትውልድ ሲሆን በቀንጨር የጀመር ነው እና አርቆ ማሰብ የሚያቃተን ለዚህ ነው ብዬ አስባለሁ። እና ኮንዶሙም ዘራችን እየጠቀለለ በየቀኑ በየ night club ኡ፣ በየቤርጎ፣ በየምኑ፣ በየቤቱ ብዙ ዘር ይፈሳል። የወንድ ልጅ በአንድ ጊዜ የሚያፈሰው ዘር ለ4 ቀንና ለ5 ቀን ምናልባት ከዛም በላይ ለሳምንት ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት የበላውን ነው እና በሽሮና በተለያዩ ተራ በሆኑ ምግቦች እንኳን ሊተካው አይችልም። በጣም እንትን ነው፣ በቃ ሰውነቱን ሊገነባበት የሚችል ነው። እንዲያውም ምናልባት ሰምተህ ከሆነ ከሲታ የሆኑ ሴቶች፣ በጣም ቅጥን ያሉ ስጋ ቅብ የሆኑ በጣም ቀጭን የሆኑ ሴቶች ምን ይባላሉ በእናቶቻችን? አንቺ እስቲ እንደው ከወንድ ጋር ተኝ እስቲ፣ እንደው አግቢ እስቲ ሰውነትሽ መለስ እንዲልልሽ ይላሉ። ለምን እንደሚሉ እናቶቻችን ራሳቸው ይመልሱት። በዚህ በኩል ስትመጣ ወንድ ልጅ ግን ዘሩን ቶሎ ቶሎ የሚያፈስ ከሆነ መጀመሪያ አይኑ ይደክማል፣ አይምሮ ይደክማል፣ ወገቡ ሰውነቱ እንዳለ ምልክት ያመጣል። እና አይነ ጥላ ለአምላካችንም እንዳንበረታ እድሜያችንም እያጠረ እድሜም ያጥራል። By the way ዘሩን ቶሎ ቶሎ የሚያፈስሰው እድሜው ያጥራል። እድሜው እያጠረ ነው የሚመጣው። በጣም አጭር እየሆነ ነው የሚመጣው እና እነዚህን ነገሮች አይነ ጥላ ቀድማ ስለምታውቅ የ8 ዓመት experience ስላላት፣ የዚህ የ8,000 ዓመት experience ስላላት ትውልዱን እንዴት እንደምታቀነጭር፣ እንዴት አድርጋ እንደምታመነምን፣ እንዴት አድርጋ በፍላጎቱ እንዲጠፋ እንደምታደርግ ታውቅበታለች ማለት ነው አይነ ጥላ። ስለዚህ አንተ ዝንየት የምታፈሰው በተደጋጋሚ ከሆነ ማታ ማታ እንዳትሰግድ፣ እንድትደክም፣ ሶፋ ላይ እንደተቀመጥክ በዛው ድክም ብሎ እንድተኛ፣ ይሄን የመፍጠር ስሜትም አብሮ ነው የሚመጣው ነው የኔ አባባል። እና እነዚህን ተያያዥነት ያላቸው ስለሆኑ ከእንትኑ አንጻር ይሄ ለውዝ ሻይ ስለጠጣህ ብቻ አይደለም፣ የሚመች ምግብ ስለበላህ ብቻ አይደለም፣ ወይም ደግሞ በጣም ድሎትና ምቾት የበዛበት ህይወት ስለኖርክ ብቻ አይደለም ዝንየት የሚፈስህ። ድሃም ሆኖ ምንም ሳይበላ ዘሩን የሚያፈስ ሰው አለ እና ከመንፈሱ አንጻር ይሄ ነው፣ ይሄን ይመስላል።
እሺ ገብቶኛል።
መውጣት ብቻ አይደለም ከእግዚአብሔር ጋር የሚያገናኛችሁ፣ መላቀቅ ብቻ አይደለም። ያለ ትህትናም በፍጹም እግዚአብሔር ልታገኙት አትችሉ። ዝቅ ማለት ማንን ጎዳው? እውነቴን እኮ ነው የምላችሁ። አብዛኞቻችን ትህትናን መኖርን ትህትናን መላበስን አላስኖር ያለ ዓለም ላይ ስለሆንን እኮ ነው እርግፍ አድርገን መተውን የመረጥነው። ግን ማንን ጎዳ? እውነት ዝቅ ብሎ እግርን ማጠብን፣ ዝቅ ብሎ መታዘዝን፣ ሊያውም ቤተ ክርስቲያን ውስጥ ያለ ሰው በጣም ነው የሚገርማችሁ። በጣም እኮ ቀላል ነገር ነበረ። ከትህትና ትንሹ ነገር እሱ ነበረ፣ መታዘዝን ማለት ነው። አብርሃም ዝቅ ብሎ እግራቸውን አጠበ እና ሊቁ አምብሮስ ምን ይላል መሰላችሁ? ሰው የሌላውን እግር ዝቅ ብሎ የሚያጥበው በሌላው እግር ላይ ያለውን ቆሻሻ ለማጽዳት ሳይሆን በሱ ላይ ያለውን እድፍ ለማንጻት ነው ይላል። እየሰማችሁ ነው። አብርሃም ዝቅ ብሎ የጌቶቹን እግር ሲያጥብ እነሱ ደግሞ እሱ ባላወቀ የራሱን በደል ያጥቡለት ነበር። ትህትና ዋጋዋች ናት። ማን ከኛ መካከል ዝቅ ብሎ ሌላውን ለማገልገል የሚፈልጋል? ማን ዝቅ ብሎ ከኛ መካከል ሌላውን ለመታዘዝ የሚፈልጋል? እውነት እንዲህ አይነቱ የታደለ ጸጋ ያለው ሰው ዝቅ በማለቱ ሌላውን እየጠቀመ ሳይሆን ማንን ነው መልሶ የሚጠቅመው? ራሱን ራሱን ነው በደሉን የሚያነጻው። ከእግዚአብሔር ፊት ያለንን ሸክም እንዲቀልልን ትፈልጋላችሁ? የሌሎቹን ሸክም እናቅልልላቸው። ልባችን ላይ ቂም የያዝንባቸው፣ በቀል የያዝንባቸው፣ ተሸክመናቸው የምንዞራቸው ብዙ ሰዎች አሉ። ሰውነታቸው እኛ ውስጥ አይሁን እንጂ እዚህ ውስጥ የተሸከምነው ሰው የለም። እዚህ ውስጥም የተሸከምነው ሰው አለ። እስኪ ሁሉንም እናውጣቸው። እነሱን ስታወጣ አንተ እኮ ነው የምትነጻው፣ ታውቃለህ። እነሱን ይቅር ስትል አንተ እኮ ነው ይቅር የምትባለው። አብርሃም እግራቸውን አጠበ። እባካችሁ ግቡ ብሎ የተናገረው አብርሃም እግራቸውን አጥቦ ሲጨርስ ተመልሶ እየሮጠ ለሚስቱ ነገራት። እባክሽ በሶስት መስፈሪያ ዱቄት ሰልቂና አንድ እንጎቻ ጋግሪላቸዋል። ሶስቱ እንጎቻ አንድ መሆኑ እውነት ነው፣ የሚስጥረ ሥላሴ ትምህርት ነው። ሶስት ሲሆኑ አንድ፣ አንድም ሲሆኑ ስንት ስለሆኑ? ሶስት ስለሆኑ። ቅዱስ ቄርሎስ ግን ምን ይላል? በሶስት እንጎቻ አንድ፣ በሶስት መስፈሪያ ዱቄት አንድ እንጎቻ ጋግሪ ማለት ሶስቱ መስፈሪያ የተባሉት እምነት፣ ተስፋና ፍቅር ናቸው ይላል። እስኪ እምነት በሉ። ከዛስ በእነዚህ ሶስቱ የተለወሰ ምግባር የሚበላ ነገር ይኖራችሁ ማለት ነው። እግዚአብሔርን በእምነታችሁ ብቻ አታገልግሉት፣ ተስፋም ይኖራችሁ። በተስፋችሁ ብቻ አታገለግሉት፣ ደግሞ ምንም ጭምር ይኖራችሁ፣ ፍቅርም ይኖራችሁ ጭምር ማለት ነው። እነዚህ ሶስቱ የተስማሙለት ሰው ለእግዚአብሔር እንደሚበላ እንጀራ ነው።
ለእግዚአብሔር እንደሚጠጣ እንደሚያረካ መጠጥም ጭምር እንጎቻ ጋገሩ። ያንን ሲያረግ ደግሞ ለዛኛው ሎሌው ደግሞ ከፍሪዳዎቹ መካከል አንዱን ስበህ አምጣና አርደህ አቅርብላቸው አለ። ታረደ፣ ቀረበላቸው። ቅድስት ሥላሴ በአብርሃም ፊት እንደሚበሉ ይመስሉ ነበር ይላሉ ሊቃውንተ ቤተ ክርስቲያን። እሱም ያልበላ ስለሆነ እየበሉ እንዲበላ፣ ነገር ግን በእነሱ ሰም በእሳት ፊት ሲቀልጥ እንደሚቀልጥ እህሉም ከፊት ለፊታቸው ይቀልጥ ነበረ። ነገር ግን በእነሱ ሰም በእሳት ፊት ሲቀልጥ እንደሚቀልጥ እህሉም ከፊት ለፊታቸው ይቀልጥ ነበረ። አብርሃምን ፈልገው ነው የመጡት እንጂ እንጀራውን ፈልገው አልመጡም ነበር። እሱን ወዳጃቸውን ፈልገው ነው እንጂ የተገኙት የሚያቀርበውን ምግብ ፈልገውት አይደለም። ዛሬም ክርስቲያኖች አትርሱ፣ እናንተን ነው እንጂ ሌላውን ነገር እግዚአብሔር መጀመሪያ አይፈልግም። ከእናንተ በኋላ ነው ሌላው ነገር የሚመጣው፣ ከኛ በኋላ። አቀረቡ፣ አስተናገዱ። ከዛ በኋላ እግዚአብሔር ስራውን ጀመረ። አሁን ወጥቶ ለተቀበለው፣ እግሩን ላጠበለት፣ ያለውን ላቀረበለት ለአብርሃም አሁን ደግሞ እግዚአብሔርን መልስ መስጠት ጀመረ። እግዚአብሔር እንዲህ አምላክ ነው። ስንወጣለት፣ ክፉ ከማይስማማው ነገር ስንለይለት፣ በትህትና ሆነን ዝቅ ስንልለት፣ ያለንን ነገር ይህ ነው ያለን ብለን ስንሰጠው ያኔ እሱ ደግሞ መሙላትና መስራት ይጀምራል። ምን አለው? ለመጪው ዓመት ስመጣ ወይም በቀጣይ ዓመት ስገኝ ልጅ ትወልዳለህ አለ። ማን ነገረው? ልጅ የለኝም ብሎ አብርሃም ከእግዚአብሔር ፊት አንዲትም ቅሬታ አላሰማም። ዛሬ እኮ ያለን ክርስቲያኖች ከእግዚአብሔር ፊት የማናሰማው ምን ቅሬታ አለ? እስቲ እንዲያውም ይገኝ። አሁን እውነት እግዚአብሔር እንደ እንግዳኛ ቤት ቢገኝ እና እንንከባከበዋለን? እሱ መሆኑን ስናውቅ ራሱ ጥያቄያችንን የምንጀምረው መጀመሪያ እኔ ጉዳይ ይለቅ ብለን። አብርሃም ማድረግ ያለበትን ነገር በሙሉ አረገ። እግዚአብሔር ከዛ በኋላ እሱ ሊነግረው ያልፈለገውን በልቡ ጓዳ ያለውን ነገር ደግሞ እያወጣ መናገር ጀመረ። ለዛ ነው ሊቃውንት አሁንም መልሰው ወደ አብርሃም ድንኳን ይመልሱናል። በአብርሃም ድንኳን ውስጥ የነበረችው ሳራ አብርሃም በእግዚአብሔር ፊት ያልተናገረው የልቡ ምስጢር ነው። በአብርሃም ድንኳን በውጭ የነበረው አብርሃም ደግሞ ለእግዚአብሔር ያወራለት ነገር ነው። ለእግዚአብሔር መስማት ያለበትን መሆን ያለብንን ነገር ስንሆንለት ለእኛ የሚያስፈልገንን መስጠት ይጀምራል። ዛሬ የምንፈልገውን ከእግዚአብሔር ያጣነው እኮ እኛም ለእግዚአብሔር እንደሚፈልገው ስላልሆንለት እውነታውን ልጅ እሰጥሃለሁ፣ ለሚመጣው ዓመት ልጅ ይኖርሃል አለ። ከውስጥ ሆና እንደሰማችሁት ባለቤቱ ሳቀች እና ለምን ትስቂያለሽ አለ። ከዛም በኋላ የወለደችው ልጅ ይስሐቅ የተባለው ይስሐቅ ሲባል ሁሌም መሳቋን በእግዚአብሔር ፊት እያስታወሰች ያንን ልጅ የእግዚአብሔር እንደሆነ እንድታውቀው ለማድረግ ነው።
ለምንድነው የባልና ሚስት ሩካቤ የሚከለከል ነው የሚል ጥያቄ ይኖራል። ኃጢአት አይደለም። በነገራችን ላይ የባልና የሚስት ወይም ደግሞ በትዳር የሚፈጸም ሩካቤ ስጋ ወይም በመኝታ አንድ የሚኮንበት ስርዓት ኃጢአት አይደለም። እየሰማችሁ ነው አይደለም? ጋብቻ ቅዱስ ነው። መኝታው ምን እንደሆነ እንናገራለን፣ ንጹህ እንደሆነ እና ይሄ በደንብ ማወቅ ያስፈልጋል። ቤተክርስቲያን ለምሳሌ በሰንበት ቀን በመኝታ አንድ እንዳትሆኑ ስትከለክል ያገባችሁ ሰዎች በእመቤታችን በዓል፣ በቅዱስ ጊዮርጊስ በዓል፣ በሌሎችም በዓላት ከተቻለም ደግሞ በአጽዋማቱ በእነዚህ አጽዋማት ቤተክርስቲያን ስትከለክል በጋብቻ የሚደረግ ሩካቤ ስጋ ኃጢአት ነው፣ ነውር ነው፣ ርኩስ ነው እያለች አይደለም። ነገር ግን ሐሳቡ ምንድን ነው? ስለ ጋብቻ የሚጸለይበት ጊዜ እንዲገኝ ነው። ዋናው መሰረታዊው ዓላማ እሱ ነው። ለምሳሌ እሁድ ቀን ባልና ሚስት በመኝታ አንድ ከሚሆኑ ይልቅ መጥተው እግዚአብሔርን ቢጠይቁት የሚገኘው ጽንስ የተባረከ ጽንስ ይሆናል። እነሱ መጥተው እሁድ አስቀደሱ አይደለም፣ ከቻሉ ደግሞ ስጋውን ደሙን ተቀበሉ አይደለም። ከዛ በኋላ ከ3 ቀን በኋላ በመኝታ አንድ ቢሆኑ የሚወለደው ልጅ የተባረከ ይሆናል። አገር የሚጦር ይሆናል፣ የሚያከብር ይሆናል፣ እነሱን የሚጦር ይሆናል፣ ስነ ምግባር ያለው ይሆናል፣ ሰዎች የሚኮሩበት ይሆናል፣ ትምህርት የሚገባው እውቀት ያለው ጥበብ ያለው አጠቃላይ የምትኮሩበት አይነት ልጅ ይሆናል። አንድ ወልዶ እልፍ ይሆናል ማለት ነው። ስለዚህ ያ እንዲሆን እንዲባረክ ስለሚፈለግ ነው። የቅዱሳንን ታሪክ ሁሉ ብትመለከቱ እንደዚህ አይነት ታሪኮችን ታገኛላችሁ። ለምሳሌ አሁን የእነ አቡነ ተክለ ሃይማኖትን ታሪክ ብትመለከቱ፣ የእነ ቅድስት አርሴማን ታሪክ ብትመለከቱ፣ የእነ አቡነ ገብረ መንፈስ ቅዱስን ታሪክ ብትመለከቱ ገድላቸውን መጀመሪያ ስትገልጡ የምታገኙት እናት አባቶቻቸው መሃን ነበሩ፣ ልጅም አልነበራቸውም የሚል ታገኛላችሁ። እና ይሄ የሚሆንበት ምክንያት ለምንድን ነው ሲባል ስለ ልጅ እየለመኑ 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 እየጸለዩ እየጸለዩ ቆይተው ምን አይነት ደረጃ ይደረሳል መሰላችሁ? ልጅ ብቻ የሚፈለግበት ደረጃ ይደረሳል። ያ ማለት የእንስሳዊ ጠባይ እንስሳዊ ፍትወት ጠፍቶ ስለ ሩካቤ ስጋ ማሰብ ፈቃደ ስጋ የሚባለው ነገር ይጠፋና ልጅ ብቻ በቃ ዘር ለመተካት ብቻ የሆነን ሀሳቡ ያንን እግዚአብሔር ይፈልገዋል። ቅዱሳን እዛ ደረጃ ሲደርሱ ነው የሚወለዱት፣ እናት አባቶቻቸው ሲደርሱ። የቅዱሳን በረከት በሁላችንም ላይ ይደርብን እና ስለዚህ ጸሎት ያስፈልገዋል። በተለይ ደግሞ ጽንስ ሲታሰብ አሁን የቀድሞዎቹ እናቶቻችን ያው እኛ በመጽሐፍ ነው የምናነበው፣ ብልሆች ናቸው። መቼ መጽነስ እንዳለባቸው፣ መቼ ከባሎቻቸው ጋር አንድ መሆን እንዳለባቸው ጭምር የተሰላ ቀኖች። ሴት ጥበበኛ ናት፣ በጣም ከባድ ናት፣ ኃያል ናት እና ያን የሚያደርጉባቸው ጊዜያት አሉ። ለምሳሌ ወራት ሊሆኑ ይችላሉ፣ ወይ ደግሞ ከቤተ ክርስቲያን ጋር ያሉ በዓላትን አክብሮ ሊሆን ይችላል። ስለዚህ መቼ ነው ጽንስ መፈጠር ያለበት የሚለውን በደንብ ጠንቅቀው ያውቃሉ። ስለዚህ ለባሎቻቸው ማድረግ የሚገባቸውን፣ ኃጢአት ስላልሆነ፣ ይሄ ነውር ስላልሆነ፣ ለባሎቻቸው ማድረግ የሚገባቸውን ነገር አድርገው በሚግባቡበት ቋንቋ መልእክት ያስተላልፋሉ ማለት ነው። ስለዚህ ያ ጊዜ ምን ፈልገዋል ማለት ነው? ጽንስ ፈልገዋል። በእርግጥ ውሳኔው እግዚአብሔር ነው። ነገር ግን ከሰው
ስርዓተ ጾታ ውስጥ የተፈጠሩት ችግሮች ልንክዳቸው የማንችላቸው በጣም ከባድ ችግሮች አሉ። እንግዲህ እነዚህን በተሳሳተ መንገድ ከማየት አንጻር፣ መጽሐፍ ቅዱስንም ይሁን ሃይማኖታዊ ትውፊትን በተሳሳተ መንገድ ከማየት አንጻር ጥቅሶቹንም ልክ ለኑፋቄና ለክደት እንደምንጠቀማቸው አንዳንድ አባባሎችን ለተሳሳተ ትምህርት እንደምንጠቀማቸው ሁሉ ለተሳሳተ ማህበራዊ አስተሳሰብም ተጠቅመናቸዋል። ያን በማድረግ በማህበረሰብ ውስጥ ወንድን የበላይ፣ ወንድን በተፈጥሮ የተሻለ እንዲህ እንዲህ በማድረግ ሴቶችን የመጨቆን አዝማሚያ ያላቸው የስርዓተ ጾታ ጎጂ ባህሎች የሉም ማለት አንችልም፣ አሉ። ስለዚህ እነዚያን እንግዲህ በምን መንገድ ነው የምንመልሳቸው?
ምንጫቸው ግን ሃይማኖት ነው።
ሃይማኖት በተሳሳተ መንገድ ያልኩት ማለት ነው። ምንጩማ የሰው ፍላጎት ነው። ምንጩ የማህበረሰብ ወይም የሰው ከአንድ ማህበረሰብ ወይም ከአንድ ሰው የሚመነጭ ፍላጎት ነው። መጽሐፉ ግን አይልም። መበደል ለምሳሌ ላንሳው፣ GBV ለምሳሌ gender based violence ትልቅ ጉዳይ ነው በዓለም አቀፍ ደረጃ። ሴቶች በተለያየ መንገድ ይጠቃሉ። እንግዲህ ካስገድዶ መድፈር ጀምሮ በጣም ብዙ አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊ፣ ፖለቲካዊ ብዙ በደሎች አሉ። እነዚህን በደሎች መጠየቅ አለብን። ቤተክርስቲያን ትፈቅዳለች ይሄ በደል እንዲሆን? አይደለም መፍጠር ያ በደል ለምሳሌ መቼ ነው ቤተክርስቲያን አስገድዶ የደፈረን ሰው ጻድቅ ያደረገችው? በጣም አስከፊ አራት አራት ኃጢአት ነው ያለበት ይሄ ሰውዬ። ስነ ምግባራዊ ያለበት፣ የሞራል በደል አለበት፣ ቀጥታ ኃጢአት ሰርቷል፣ ወንጀል ሰርቷል፣ ዝሙት ኃጢአት ሰርቷል። ከዚያ በኋላ እንደገና physically ጎድቷል። ከዚያ እንደገና ደግሞ ጠንከር ያለ ጉልበት misuse አድርጓል፣ ያለ አግባብ ተጠቅሟል። በጣም በንስሐም ሂደት ውስጥ በጣም ሰፊ የሆነ ቅጣት ነው የሚጠብቀው። ይሄ ከወንጀልነቱ ተጨማሪ ማለት ነው። ኃጢአት ነው። ኃጢአት አይደለም ያለችበት ጊዜ የለም። ኃጢአት አይደለም ብላ ያጸደቀችበት ጊዜ የለም ቤተክርስቲያን ለዚህ። ምክንያቱም በደል ነው። ማንም ሰው እንኳን አይደለም የዚህን ያህል አካላዊ፣ ስነ ልቦናዊ የሆኑ በጣም አስከፊ ነገሮችን መፈጸም ይቅርና መስደብ አይፈቀድም። በአይኑ መገልመጥ አይፈቀድም። በክርስትና ሰውን አሳንሶ ማየት፣ የባለጌ አይን ይላል መጽሐፈ ምሳሌ፣ ይገለምጣል፣ ባለጌ በአይኑ ይሳደባል ይላል። አይቻልም። ሰውን በማንኛውም መንገድ ወንድም ሆነ ሴትም በሰው ላይ ማንኛውም አይነት violence እንድንፈጽም መጽሐፍ ቅዱስ አይፈቅድም። ክርስትና አትፈቅድም፣ ሃይማኖት አይፈቅድም። ክርስትና እንደ ሃይማኖት አንፈቅድም። ስለዚህ ግን ያንን በተሳሳተ መንገድ ስለወሰድን ነው። ለምሳሌ ቅርብ ጊዜ አሁን የሰራነው አንድ ጽሁፍ አለ በቤተክርስቲያን የመሬት መብትን የተመለከተ፣ የሴቶች የመሬት መብትን በተመለከተ። በቤተክርስቲያን ትምህርት ውርስን ለወንድ ልጅ ብቻ ወይም ለሴት ብላ ያስተማረችበት ጊዜም የለም። እንደዚያም አናደርግም። እንኳን አይደለም ምድራዊ ርስትን ይቅርና ሰማያዊት መንግስተ ሰማያትን እንኳን እኩል ነው የምንወርሰው። ሰማያዊት የእግዚአብሔር መንግስት እኩል እንድንወርስ የምታስተምር ቤተክርስቲያን ምድራዊ ኃላፊ ጠፊ የሆነውን መሬት እንዴት አድርጋ ለወንድ ቀድሞ ለሴት እንደዚህ አድርጋ ብላ ለሴት ልጅ ውርስ የአባት የእናት ውርስ ለወንድ እንጂ ለሴት አይሄድም ብላ ልታስተምር አትችልም። ይሄ አሁን economic violence ነው። ስለዚህ gender based violence ኦችን ቤተክርስቲያን አጥብቃ ነው፣ ጾታ ተኮር ወይም ጾታን መሰረት ያደረጉ ጥቃቶች በቤተክርስቲያን ድርብ ኃጢአቶች ናቸው። ጾታ ተኮር ጥቃቶች ማለት ነው። አንደኛው ጥቃት ነው። ማንንም ሰው ማጥቃት በራሱ ኃጢአት ነው። ሁለተኛው ደግሞ ምክንያት ፈጥሮ ሐሰተኛ ምክንያት ፈጥሮ ማጥቃት ሁለተኛ እጥፍ ድርብ በደል ነው። ከዚያኛው በደል የበለጠ በሴትነት የተበደልኩ ሰውን ብሎ እግዚአብሔር የሰጠውን ስጦታ እንዲያማርር እያደረግን ነው። ስለዚህ ድርብ ኃጢአት ነው። ከዚያም በላይ አራትም አምስትም እጥፍ ኃጢአት ሊሆን ይችላል። ከዚያ ሌሎች ጉዳዮች አሉ። ለምሳሌ አለማክበር የእግዚአብሔርን ስጦታ አለማክበር ነው። ጾታን አለማክበር የእግዚአብሔርን ስጦታ አለማክበር ነው። ሰዎች ጾታ ወንድነቴን ላከብር ይገባል። ለምሳሌ ኦሪት ዘጸአት ምዕራፍ 20 ላይ አባትና እናትህን አክብር የሚለው የወለደህ አባትህንና የወለደች እናትህን አክብር ብሎ ዘርዝሮ ተናግሯል። ስለዚህ አባትነትና እናትነትን ማክበር፣ አባትነት ወንድነት ነው፣ እናትነት ሴትነት ነው። ወደዚያም ሁሉ ወስደው ተርጉመውታል ዕብራውያን በ Talmudic ውስጥ ሴት የሆነችን ሁሉ እናት ትሆናለችና አክብር፣ ወንድ የሆነ ሁሉ አባት ነውና አክብር ብለው ተርጉመውታል። Disrespect ማድረግ አንችልም። ወንድነትና ሴትነትን ወንድንም ሰውን በወንድነቱም ልንንቀው፣ በወንድነቱ ልንሰድበው፣ በወንድነቱ ልናንቋሸው አይገባም። ሴትንም በሴትነቷ ልንንቃት ልናንቋሳት አንችልም። ስለዚህ gender based violence የምንላቸው ቤተክርስቲያን ውስጥ ብዙ ጊዜ አንናገራቸውም። ምክንያቱም መነሻቸው ሰብአዊነትን መጣስ ስለሆነ ማለት ነው። ምክንያት ሰጥቶ አሁን gender based violence ምክንያት ሰጥቶ ለምሳሌ አካል ጉዳተኛ ስለሆነ ሰውን መበደል አንችልም። መሮጥ አይችልምና ብለን ሰውን ብንበድል ምን ልናደርገው፣ ምን አይነት በደል እንደሚሆን አስቡ። ወይም ማየት ተስኖታልና ብለን አንድ ማየት ተስኖታልና ብለህ አላየኝም ብለህ ሰላም ሳትለው እንዳታልፍ ብሎ ቀኖና አለ። በነገራችን አላየኝምና ብለህ ራሱ ሰላም ሳትለው እንዳታልፍ ስምህን ነግረህ ሰላም ብለህ እለፍ ብሎ ስነ ምግባር ቀኖና አለ። አይሰማኝም ብሎ ሰው አትማ፣ ይሄ ድርብ ስለሆነ ማለት ነው። ስለዚህ ያንን ጾታን መሰረት አድርገን ሰውን መበደል እጥፍ ድርብ ኃጢአት ነው። እጥፍ ድርብ ኃጢአት ነው። አሁን እኩል አይደሉም ማለት አንዱ የትምህርት ኃጢአት ነው። ትምህርት የማዛባት ወንድና ሴት እኩል አይደሉም ብሎ ራሱ የተሳሳተ ትምህርት ከመሆኑ ባሻገር ያ ትምህርት ወደ ሌላ የተዛባ የነገረ መለኮት፣ የተዛባ የነገረ ድህነት፣ የተዛባ የእግዚአብሔር የስነ ፍጥረት ትምህርት ይወስደናል። እግዚአብሔር ሰውን አዳልቶ ፈጥሯል ብለን የእግዚአብሔርን ፍርድ እግዚአብሔር የሰራውን የሱ ፈታሔ ጽድቅ የሆነ ማንነቱን ሀልወቱን እግዚአብሔርን ፍርዱን ራሱ አዛብተን እንደማስተማር ነው የሚቆጠረው። ከባድ ወንጀል ነው እና እኩልነት።
እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በጣም ብዙ መረጃ ያገኛችሁበት ቪዲዮ ነው ብዬ ተስፋ አደርጋለሁኝ። ሁላችንም ልንበረታ ይገባል። በተለይም አሁን በዚህ ከአባቶች ጋር በተገናኙ አንዳንድ የሚነሱ የሚወሩ ነገሮች አሉ። እነዚህን ጉዳዮች በጭራሽ ቦታ ልንሰጣቸውና በጣም ልንጨነቅባቸው የሚጎዱ ነገሮች የሚያስፈልጉ ጉዳዮች አይደሉም። በተቻለን አቅም ባለንበት ቦታ ላይ ጸሎት ማድረግ ለመበርታት አለብን። ለአባቶቻችን ጸሎት ማድረግ አለብን። ለወዳጆቻችን፣ ለጠላቶች፣ ለጓደኞቻችን፣ ለሁሉም ለሚቃወምንም ሰዎች ጭምር ጸሎት ልናደርግ ይገባል። ሁላችንም ያለን አንዲት ቅድስት ቤተክርስቲያን ነውና በዚች በአንዲት ቅድስት ቤተክርስቲያን ውስጥ ሁላችንም ስላለን ሁላችንም ልንበረታ ይገባል። እግዚአብሔር አምላካችን በእውነት ሁላችንንም ያግዘን ያበርታን። ላስተማሩን፣ ለመከሩን፣ ለገሰጹን ለወንድሞቻችን፣ ለአባቶቻችን፣ ለመምህሮቻችን ሁሉ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም ደግሞ በሰማነው ቃል ቃለ እግዚአብሔር በወንጌል 30 60 100 ፍሬ አፍርተን በሕይወታችን ሁሉ ለውጥን የምናገኝበት የምንጠቀምበት የጎደለውን ነገር የምንሞላበት እንዲሆንልን እግዚአብሔር አምላካችን የእሱ ቅዱስ ፍቃድ ይሆንልን በእውነት።